ሰላም የሀገሬ ልጆች፣ እንዴት ናችሁ? የ YouTube ተከታታይ ጓደኞች እንደምን ዋላችሁ? እንደምን ከረማችሁ? እንደ ሰዓት አቆጣጠራችሁ subscribe ያላደረጋችሁን subscribe በማድረግ ጓደኛ እንሆን። Subscribe ያደረጋችሁን ደግሞ ያው like እና comment በመስጠት እንደጋገፍ፣ አብረን እንደግ። ሀገራችን ኢትዮጵያን ሰላም ያርግልን። ሀገራችን ላይ የመጣውን ስቃይና ፈተና እግዚአብሔር በቃችሁ ብሎ መልካሙን ዘመን ያምጣልን። የተትረፈረፈ ዘመን ያድርግልን። የአረቦችን ፍቅር ለእኛ የሚስጠን፣ ለኢትዮጵያ ምድር ፍቅር ይስጥ። እኔ በእውነት እዚህ ቤት ውስጥ 12 ዓመት ከ6 ወር፣ አሁን በቃ 13 ዓመቴን እያስኩ ነው። በጣም ያስቀኑኛል እንደዚህ ተሰባስበው እዚህ ጋር ሲበሉ፣ ምሳ ከበሉ በኋላ ደግሞ ተሰብስበው ከምሳ ሰዓት በኋላ እንደዚህ ሻይ ይጠጣሉ እና ፍቅራቸው ማለት በጣም እርስ በርሳቸው ተፋቅረው በቃ ይኖራሉ። እና አንዳንድ ጊዜ ምን አለበት እንደ እውነት ከቤተሰቦቻችን ጋር ይሄን ቀን እናሳልፍ ይሆን፣ ይሄን ዘመን ማለት በቃ የአረቦችን ፍቅር ምን አለበት ኢትዮጵያ ውስጥ ቢገባ እላለሁ። እና እውነት በጣም የሚገርማችሁ ነገር ማለት ነው፣ እግዚአብሔርን ነው የምላችሁ፣ የሚሰራው ምግብ 50 ኪሎ ለዚህ 50 ኪሎ ማለት ነው፣ 50 ኪሎ ሩዝ በወር ነው የሚያመጡት ከእንትን አኗን እና لا خلي بعدين። የሚገርማችሁ ነገር አንዋር هذا شنو ايش شوف ይሄ ሩዝ ማለት ነው። ይሄ rice ነው። ለ24 كم አንዋር هذا كله ناس كم يمكن 35 كله 40 ولا 40 ምናምን ሰው እንግዲህ በዚህ 40 ምናምን ሰው ይሄን ይበላዋል ማለት ነው። 40 ምናምን ሰው። የሚገርማችሁ ነገር ይሄ እንደውም አያልቅም አያልቅም፣ ይደፋል እንደውም ማለት ነው። እና ምን ያህል አረቦቹ ጋር በረከት እንዳላቸው ነው። እግዚአብሔርን በጣም በረከት አላቸው። ሰራተኛው ከዳማ ክለቸም ከዳማ I think 15 16 ይሆናል። እና 12 ሰራተኛ አለ። 12 ولا فيك انت two 12 كذي.
1 2.
بس سايق. سايق انتي.
أنا مني 7.
ايه كله لا وايد انور ايش فيك؟
7 she 3 10.
ايه.
11 11.
إيه.
11 All 12.
Okay። እና ይኸው ሰራተኛ ራሱ ወደ 12 አለ። የሚገርማችሁ ነገር rice ኡ ይሄ ብቻ ነው። Subscribe አድርጉ በሉ ደግሞ የኔ YouTube ተከታታዮች። እና ይሄ ነው እና ኢትዮጵያ ውስጥ በዚህ ሙሉ ቢሰራ እንኳን መረቅ አይበቃም። በዚህ ሙሉ መረቅ አልጫ ወጥ፣ በዚህ መረቅ፣ በዚህ ቀይ ወጥ ተሰርቶ አይበቃም። እንግዲህ 40 ምናምን ሰው አለ እዚህኛ ቤት ውስጥ ማለት ነው። ሰራተኛው ራሱ ነፍ ነው ያለው ማለት ነው። ሰራተኛ ራሱ ነፍ ነው ያለው። እና ይሄ ሁሉ ለምንድን ነው? በጣም በረከት አላቸው። ብዙ ጊዜ አሁን እኔ ስለ እውነት ከሆነ እኔ እውነት መናገር ነው ደስ የሚለኝ። አንዳንድ እህቶቻችን ሙስሊም ቤት በረከት የለም ትላላችሁ እና እኔ ክርስቲያን ነኝ። ማንም ሰው ከጸለየ፣ ማንም ሰው ፍቅር ካለው በረከት አለው። አንዳንድ እኔ የአረብ ሀገር ብር እኮ አይበረክትም፣ የአረብ ሀገር ገንዘብ አይበረክትም እንላለን። ለምንድን ነው የማይበረክተው? ከያዝነው ይበረክታል፣ ግን አጠቃቀም አለመቻልና የምንረዳውን ሰውና የማንረዳውን ሰው ለይተን አናውቅም። ለሁሉም እየሰጠን ነው የማይበረክትልን። ብዙ ልጆች አረብ ሀገር ሰርተው የተቀየሩ አሉ። እኔ አረብ ሀገር ብዙ አመት ቆይቻለሁ፣ ግን አልተቀየርኩም። ማለት ገንዘቤ በጣም ብኩን ነው። ገንዘብ አያያዝ አለመቻል እንጂ አረብ ሀገር ያለ ገንዘብ አይበረክትም ምናምን የሚለው ነገር አያስማማኝም። በእርግጥ ከመቶ 10 የሚለው እሱን አስራት በኩራታችንን ካላወጣን አይበረክትም። ምክንያቱም እሱን ካላወጣን ለቤተክርስቲያን የሚገባውን ካልሰጠን እርዳታ ለሚያስፈልጋቸው ደግሞ እርዳታ ካልሰጠን ገንዘብ አይባረክም። ምክንያቱም ብናስቀምጠው እንኳን በሆነ አጋጣሚ ይጠፋብናል፣ ወይ ለሰው አበድረ ነው ብራችን አይመለስም። ምክንያቱም አስራት በኩራት ባለማውጣታችን ምክንያት የሚመጣብን ነገር ማለት ነው። ስለዚህ አስራት በኩራት የማያወጣ ሰው በረከት የለውም እና እኔ ሳላውቅ ለብዙ ዓመት አላወጣም። እስካሁን ድረስም በቋሚነት ያወጣሁት የለም። ግን ከዚህ በኋላ ካስቀመጥኩት ገንዘብ ላይ አንስቼ ለቤተ ክርስቲያን፣ ገጠራማ ለሆነ ቤተ ክርስቲያን አንድ የሆነ ነገር ማድረግ አለብኝ ብዬ አስቤያለሁ። ግን የሚገርማችሁ ነገር ከትናንት ወዲያ ከ group ላይ የሰማሁት አስራት በኩራት የሚሰጠው እናንተ እንደፈለጋችሁት ሳይሆን እዛው አካባቢያችሁ ባለው ቤተ ክርስቲያን በምትገለገሉበት ነው መስጠት ያለባችሁ እንጂ እናንተ እንደፈቀዳችሁ ለምትፈልጉት ቤተክርስቲያን ሄዳችሁ መስጠት አትችሉም የሚል አንድ ወንድማችን ስላስተማረን እጅግ በጣም አመሰግናለሁ። አሁን እኔ እዚህ ኩዊት አለው፣ ኩዊት ቤተክርስቲያን አለ። በእርግጥ አልሄድም፣ ግን አስራት በኩራቴን መላክ እንዳለብኝ ነው የተረዳሁት ማለት ነው። ግን አባቴን አስፈቅጃለሁ። ገጠር ያለ ቤተክርስቲያን አለ፣ ማንም የማየው፣ እሱን ለማሰራት ቃል ገብቻለሁ ብያቸዋለሁ። እና እሳቸውም ያውም ስለሚያውቁ ይሆን እንግዲህ ዝም ብለውኛል ማለት ነው። እዚህ ነው ማውጣት ያለብሽ ምናምንም አላሉኝም። ምክንያቱም አንዳንዴ አባቶችም እየተጋፋ ናቸው እንደሆነ ነው የተሰማኝና አሁንም ለድጋሚ ዙር ጠይቃቸዋለሁ። እና ብዙ ጊዜ አስራት በኩራት ባለማውጣታችን በረከት እናጣለን። ሙስሊሞች ለምንድን ነው በረከት የሚኖራቸው? በትክክል የረመዳንን ዘካቸውን በትክክል ነው የሚያወጡት እና ዘካን ስለሚያወጡ ስለሚጸልዩ በረከት አላቸው። እንግዲህ ሰራተኛ 12 13 ነው ያለው። በአጠቃላይ 40 ሰው ነው እንግዲህ ይሄን መረቅ ይሄን عيش rice የተቀቀለ የሚበቃው። ለምን አንድ ሰው ካጸለየ፣ ከተግባባ፣ ከተዋደደ፣ ፍቅር ካለ ለብዙ ህዝብ ይበቃል ማለት ነው። ስለዚህ ፍቅር እኛ ሀገር የለም። ሁሉ ነገር አለን፣ ፍቅር የለንም። ሁሉ ነገራችን ያስመስሉ ህይወት ስላለን የምንፈልጋቸውን ነገሮች ሁሉ ማግኘት አልቻልንም። ምንም በማያውቀው ገበሬ ላይ እንግዲህ ይሄ ሁሉ ማት እየመጣብን ነው ያለው። ስለዚህ ፍቅር ያስፈልጋል። ፍቅር ይስጠን ለማለት ነው ጓደኞቼ። ስለዚህ እኛ ቤት ያለው ፍቅር ሁላችሁ ቤት ትርፍርፍ ይበል። እዚህ አረቦቹ ጋር ለ12 ለ13 ዓመቴ ያየሁትን ፍቅር በሀገሬ ላይ ማየት እፈልጋለሁ። በአረቦች ያለውን በረከት በኢትዮጵያ ላይ ማየት እፈልጋለሁ። እጅግ በጣም እኛ ቤት ውስጥ በረከት አለ። እዚህ አረቦቹ ቤት፣ የሌላውን ቤት አላውቅም። በጣም በረከት አለ። እግዚአብሔርን በጣም ነው የሚገርመኝ። ይሄ ሁሉ ሰው በልቶ እንደገና ይደፋል። በጣም የሚገርማችሁ ነገር የሚደፋው ነገር ራሱ በጣም ግፍ ይሆናል ስል ግን አንድ ቀንም እዚህ ቤት እንግዲህ እስካሁን ግፍ ደርሶብን አያውቅም። እግዚአብሔር እንግዲህ ወደፊት እንዳያደርግባቸው ለሚደፉትም ማለት ነው። ምግብ መድፋት በጣም የምፈራ ነኝ። ድሮም ኢትዮጵያም አሁንም ማለት ነው። እና እንግዲህ ይህን ይመስላል ጓደኞቼ። በስመ አብ ወመንፈስ ቅዱስ ፍቅር። ይሄ ደግሞ እዚህ ጋር ይሄ ለመረቅ ነው። ይሄ ደግሞ ለዶሮ ስጋ ነው። ይሄ ደግሞ ለሩዝ የሚቀመጥበት ነው። እና እንግዲህ በረከታቸው በጣም ነው የሚገርመኝ። እውነት በጣም በጣም ነው የሚገርመኝ። እና ለማንኛውም ለዛሬ ይበቃችኋል። Subscribe፣ like አድርጉ። አብረን እንደግ። ፍቅር ካለን በረከት አለን። ከተሳሰብን አብረን እናድጋለን። እንዋደድ።